የሙዚቃ ፔሬድ በትዝታ
ማንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ አንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ አንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
ሆያ ሆዬ ሰለሞን ደነቀ። ዓመቱን ጠብቀው ተናፍቀው ከሚመጡ በዓላት መካከል አንዱ ነው ደብረ ታቦር ወይም ቡሄ። ቡሄ ሲመጣ ቡሄ መጣ እያሉ የሰፈር ልጆች ተሰብስበው ሆያ ሆዬ ይጨፍራሉ። በዓሉን በተለየ ድምቀት ያከብራሉ። ቡሄ ብዙ ትዝታ አለው። ሰለሞን እንዳለው ስርቅታዬ በዛ ምን ነው። በዓል ካለ ሰለሞን ያዘቦት ቀን ነው። ቡሄ ሆያ ሆዬ ካለ ሰለሞን ደነቀ ባልደመቀ የተባለበት ጊዜ እንደነበረ ብዙዎች ያስታውሳሉ። ተወዳጁ ድምፃዊ ሰለሞን ደነቀ በ1951 ዓ.ም በደንቢዶሎ ከተማ የተወለደ ሲሆን ለቤተሰቡም ሁለተኛ ልጅ ነበር። ሰለሞን በእርጋታ የተሞላ እጅግ ጨዋ ታዋቂ፣ ከታች እስከ ላይ ጥንቅቅ ብሎ ዘንጦ የሚታይ ተክለ ቁመና ያማረ ደግና አስተዋይ ሰው እንደነበረ በቅርበት የሚያውቁት ሁሉ ይመሰክራሉ። በመድረክ አያያዙና በድንቅ እንቅስቃሴው የሚታወቀው ፍልቅልቁ ድምፃዊ ሰለሞን ደነቀ ጊታርን ጨምሮ የበዙትን የሙዚቃ መሳሪያዎች አቀላጥፎ ይጫወት ነበር። በተለይ ዜማ ሲያወጣ፣ ሙዚቃ ሲያዋህድና ሲያቀናብር የተዋጣለት ምንም እንከን የማይወጣለት ድንቅ ሙዚቀኛ እንደነበረ የሕይወት ታሪኩ ያሳያል። ሰለሞን ደነቀ በስርቅርቅና አራራይ ድምፁ በርካታ ተወዳጅ ዜማዎችን በአማርኛና በኦሮምኛ ቋንቋ ተጫውተዋል። ከነዚህ በጊዜ ሂደት ካልደበዘዙ፣ ካልተሰለቹ ውብና ማራኪ ዜማዎቹ መካከል ስርቅታዬ ይጠቀሳል። ቡሄና ሰለሞን ሳይነጣጠሉ ዓመቱን ጠብቀው አብረው ይመጣሉ፣ አብረው ይሄዳሉ። ሰለሞን ደነቀ ስርቅታዬ የተሰኘውን ተወዳጅ ዜማ ሲሰራ የገጠመውን ለተወልደ በየነ ወይም ተቦርነ በአንድ ወቅት አጫውቶቱ ነበር። ስርቅታዬ የተሻለ ዜማ ሆኖ እንዲወጣ በዕድሜ የሚያንሱ ተቀባይ ሕፃናት ያስፈልጉ ነበር። እናም ጥቂት ሕፃናትን መርጦ ስለ ሙዚቃው ሐሳብ አስረድቶ ሕፃናቱ የሚወዱትን ኬክና ለስላሳ ጋብዞ ሙዚቃው ወደሚቀረጽበት ስቱዲዮ ይዟቸው ያመራል። ተቀባይ ሕፃናቱ ሚናቸው ከባድ አልነበረም። በቃ ኩኩሉ ሲባል አልነጋም፣ አበባየሆሽ ሲባል ደግሞ ለምለም እንዲሉ ብቻ ነበር የተፈለጉት። ስቱዲዮ ሲደርሱ ሰለሞን ሕፃናቱን አስቀምጦ ቀረጻውን ከሚያደርጉት ሙዚቀኞች ጋር አንዳንድ ነገሮችን ማስተካከል ያዘ። በዚያም የተወሰነ ጊዜ አጠፋ። በኋላ ሁሉም ዝግጁ ሲሆን ቀረጻው ተጀመረ። ሰለሞን የራሱን ግጥም ገባ። ከዚያም ወደ ቀጣዩ ቅብብል ግጥሞቹ ተሻገረ። ኩኩሉ አለ፣ ነገር ግን የሚቀበለው አልነበረም። አበባየሆሽ አለ፣ አሁንም መልስ የለም። ግራ ተጋባ። ቀረጻውን አቋርጦ ሕፃናቱን በአይኑ መፈለግ ጀመረ። ለካ እነዛ ሕፃናት ድካም ተጭኗቸው ኖሮ ጧ ብለው ተኝተዋል። ልጆቹን ቀስቅሶ ማስገባት ከባድ ነው። ያለው አማራጭ በሌላ አቀንቃኞች መተካትና መቅዳት ብቻ ነው። እናም ይህ ታሪካዊ ሙዚቃ በድምፃዊት የሽመቤት ዱባልና በሌሎች አቀንቃኞች ተቀባይነት ተቀርጾ ለአድማጭ በቃ። በልጅነቴ በልጅነትሽ ያደረግነው ሁሉ ትዝ ይበልሽ። ሆያ ሆዬ ሰለሞን ደነቀ። ምንጭ በሰለሞን ደነቀ ዙሪያ ከተጻፉ በርካታ ጽሑፎች የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። አበቃን። ሙዚቃ ፔሬድ ወዝወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ አንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ አንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
የሙዚቃ ፔሬድ በትዝታ
ማንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ አንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ወዝ አዲስ።
ሆያ ሆዬ ሰለሞን ደነቀ። ዓመቱን ጠብቀው ተናፍቀው ከሚመጡ በዓላት መካከል አንዱ ነው ደብረ ታቦር ወይም ቡሄ። ቡሄ ሲመጣ ቡሄ መጣ እያሉ የሰፈር ልጆች ተሰብስበው ሆያ ሆዬ ይጨፍራሉ። በዓሉን በተለየ ድምቀት ያከብራሉ። ቡሄ ብዙ ትዝታ አለው። ሰለሞን እንዳለው ስርቅታዬ በዛ ምን ነው። በዓል ካለ ሰለሞን ያዘቦት ቀን ነው። ቡሄ ሆያ ሆዬ ካለ ሰለሞን ደነቀ ባልደመቀ የተባለበት ጊዜ እንደነበረ ብዙዎች ያስታውሳሉ። ተወዳጁ ድምፃዊ ሰለሞን ደነቀ በ1951 ዓ.ም በደንቢዶሎ ከተማ የተወለደ ሲሆን ለቤተሰቡም ሁለተኛ ልጅ ነበር። ሰለሞን በእርጋታ የተሞላ እጅግ ጨዋ ታዋቂ፣ ከታች እስከ ላይ ጥንቅቅ ብሎ ዘንጦ የሚታይ ተክለ ቁመና ያማረ ደግና አስተዋይ ሰው እንደነበረ በቅርበት የሚያውቁት ሁሉ ይመሰክራሉ። በመድረክ አያያዙና በድንቅ እንቅስቃሴው የሚታወቀው ፍልቅልቁ ድምፃዊ ሰለሞን ደነቀ ጊታርን ጨምሮ የበዙትን የሙዚቃ መሳሪያዎች አቀላጥፎ ይጫወት ነበር። በተለይ ዜማ ሲያወጣ፣ ሙዚቃ ሲያዋህድና ሲያቀናብር የተዋጣለት ምንም እንከን የማይወጣለት ድንቅ ሙዚቀኛ እንደነበረ የሕይወት ታሪኩ ያሳያል። ሰለሞን ደነቀ በስርቅርቅና አራራይ ድምፁ በርካታ ተወዳጅ ዜማዎችን በአማርኛና በኦሮምኛ ቋንቋ ተጫውተዋል። ከነዚህ በጊዜ ሂደት ካልደበዘዙ፣ ካልተሰለቹ ውብና ማራኪ ዜማዎቹ መካከል ስርቅታዬ ይጠቀሳል። ቡሄና ሰለሞን ሳይነጣጠሉ ዓመቱን ጠብቀው አብረው ይመጣሉ፣ አብረው ይሄዳሉ። ሰለሞን ደነቀ ስርቅታዬ የተሰኘውን ተወዳጅ ዜማ ሲሰራ የገጠመውን ለተወልደ በየነ ወይም ተቦርነ በአንድ ወቅት አጫውቶት ነበር። ስርቅታዬ የተሻለ ዜማ ሆኖ እንዲወጣ በዕድሜ የሚያንሱ ተቀባይ ሕፃናት ያስፈልጉ ነበር። እናም ጥቂት ሕፃናትን መርጦ ስለ ሙዚቃው ሐሳብ አስረድቶ ሕፃናት የሚወዱትን ኬክና ለስላሳ ጋብዞ ሙዚቃው ወደሚቀረጽበት ስቱዲዮ ይዟቸው ያመራል። ተቀባይ ሕፃናቱ ሚናቸው ከባድ አልነበረም። በቃ ኩኩሉ ሲባል አልነጋም፣ አበባየሆሽ ሲባል ደግሞ ለምለም እንዲሉ ብቻ ነበር የተፈለጉት። ስቱዲዮ ሲደርሱ ሰለሞን ሕፃናቱን አስቀምጦ ቀረጻውን ከሚያደርጉት ሙዚቀኞች ጋር አንዳንድ ነገሮችን ማስተካከል ያዘ። በዚያም የተወሰነ ጊዜ አጠፋ። በኋላ ሁሉም ዝግጁ ሲሆን ቀረጻው ተጀመረ። ሰለሞን የራሱን ግጥም ገባ። ከዚያም ወደ ቀጣዩ ቅብብል ግጥሞቹ ተሻገረ። ኩኩሉ አለ፣ ነገር ግን የሚቀበለው አልነበረም። አበባየሆሽ አለ፣ አሁንም መልስ የለም። ግራ ተጋባ። ቀረጻውን አቋርጦ ሕፃናቱን በአይኑ መፈለግ ጀመረ። ለካ እነዛ ሕፃናት ድካም ተጭኗቸው ኖሮ ጧ ብለው ተኝተዋል። ልጆቹን ቀስቅሶ ማስገባት ከባድ ነው። ያለው አማራጭ በሌላ አቀንቃኞች መተካትና መቅዳት ብቻ ነው። እናም ይህ ታሪካዊ ሙዚቃ በድምፃዊት የሽመቤት ዱባልና በሌሎች አቀንቃኞች ተቀባይነት ተቀርጾ ለአድማጭ በቃ። በልጅነቴ በልጅነትሽ ያደረግነው ሁሉ ትዝ ይበልሽ። ሆያ ሆዬ ሰለሞን ደነቀ። ምንጭ በሰለሞን ደነቀ ዙሪያ ከተጻፉ በርካታ ጽሑፎች የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። አበቃን። ሙዚቃ ፔሬድ ወዝወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
የሙዚቃ ፔሬድ በትዝታ
ማንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
ሆያ ሆዬ ሰለሞን ደነቀ። ዓመቱን ጠብቀው ተናፍቀው ከሚመጡ በዓላት መካከል አንዱ ነው ደብረ ታቦር ወይም ቡሄ። ቡሄ ሲመጣ ቡሄ መጣ እያሉ የሰፈር ልጆች ተሰብስበው ሆያ ሆዬ ይጨፍራሉ። በዓሉን በተለየ ድምቀት ያከብራሉ። ቡሄ ብዙ ትዝታ አለው። ሰለሞን እንዳለው ስርቅታዬ በዛ ምን ነው። በዓል ካለ ሰለሞን ያዘቦት ቀን ነው። ቡሄ ሆያ ሆዬ ካለ ሰለሞን ደነቀ ባልደመቀ የተባለበት ጊዜ እንደነበረ ብዙዎች ያስታውሳሉ። ተወዳጁ ድምፃዊ ሰለሞን ደነቀ በ1951 ዓ.ም በደንቢዶሎ ከተማ የተወለደ ሲሆን ለቤተሰቡም ሁለተኛ ልጅ ነበር። ሰለሞን በእርጋታ የተሞላ እጅግ ጨዋ ታዋቂ፣ ከታች እስከ ላይ ጥንቅቅ ብሎ ዘንጦ የሚታይ ተክለ ቁመና ያማረ ደግና አስተዋይ ሰው እንደነበረ በቅርበት የሚያውቁት ሁሉ ይመሰክራሉ። በመድረክ አያያዙና በድንቅ እንቅስቃሴው የሚታወቀው ፍልቅልቁ ድምፃዊ ሰለሞን ደነቀ ጊታርን ጨምሮ የበዙትን የሙዚቃ መሳሪያዎች አቀላጥፎ ይጫወት ነበር። በተለይ ዜማ ሲያወጣ፣ ሙዚቃ ሲያዋህድና ሲያቀናብር የተዋጣለት ምንም እንከን የማይወጣለት ድንቅ ሙዚቀኛ እንደነበረ የሕይወት ታሪኩ ያሳያል። ሰለሞን ደነቀ በስርቅርቅና አራራይ ድምፁ በርካታ ተወዳጅ ዜማዎችን በአማርኛና በኦሮምኛ ቋንቋ ተጫውተዋል። ከነዚህ በጊዜ ሂደት ካልደበዘዙ፣ ካልተሰለቹ ውብና ማራኪ ዜማዎቹ መካከል ስርቅታዬ ይጠቀሳል። ቡሄና ሰለሞን ሳይነጣጠሉ ዓመቱን ጠብቀው አብረው ይመጣሉ፣ አብረው ይሄዳሉ። ሰለሞን ደነቀ ስርቅታዬ የተሰኘውን ተወዳጅ ዜማ ሲሰራ የገጠመውን ለተወልደ በየነ ወይም ተቦርነ በአንድ ወቅት አጫውቶቱ ነበር። ስርቅታዬ የተሻለ ዜማ ሆኖ እንዲወጣ በዕድሜ የሚያንሱ ተቀባይ ሕፃናት ያስፈልጉ ነበር። እናም ጥቂት ሕፃናትን መርጦ ስለ ሙዚቃው ሐሳብ አስረድቶ ሕፃናቱ የሚወዱትን ኬክና ለስላሳ ጋብዞ ሙዚቃው ወደሚቀረጽበት ስቱዲዮ ይዟቸው ያመራል። ተቀባይ ሕፃናቱ ሚናቸው ከባድ አልነበረም። በቃ ኩኩሉ ሲባል አልነጋም፣ አበባየሆሽ ሲባል ደግሞ ለምለም እንዲሉ ብቻ ነበር የተፈለጉት። ስቱዲዮ ሲደርሱ ሰለሞን ሕፃናቱን አስቀምጦ ቀረጻውን ከሚያደርጉት ሙዚቀኞች ጋር አንዳንድ ነገሮችን ማስተካከል ያዘ። በዚያም የተወሰነ ጊዜ አጠፋ። በኋላ ሁሉም ዝግጁ ሲሆን ቀረጻው ተጀመረ። ሰለሞን የራሱን ግጥም ገባ። ከዚያም ወደ ቀጣዩ ቅብብል ግጥሞቹ ተሻገረ። ኩኩሉ አለ፣ ነገር ግን የሚቀበለው አልነበረም። አበባየሆሽ አለ፣ አሁንም መልስ የለም። ግራ ተጋባ። ቀረጻውን አቋርጦ ሕፃናቱን በአይኑ መፈለግ ጀመረ። ለካ እነዛ ሕፃናት ድካም ተጭኗቸው ኖሮ ጧ ብለው ተኝተዋል። ልጆቹን ቀስቅሶ ማስገባት ከባድ ነው። ያለው አማራጭ በሌላ አቀንቃኞች መተካትና መቅዳት ብቻ ነው። እናም ይህ ታሪካዊ ሙዚቃ በድምፃዊት የሽመቤት ዱባልና በሌሎች አቀንቃኞች ተቀባይነት ተቀርጾ ለአድማጭ በቃ። በልጅነቴ በልጅነትሽ ያደረግነው ሁሉ ትዝ ይበልሽ። ሆያ ሆዬ ሰለሞን ደነቀ። ምንጭ በሰለሞን ደነቀ ዙሪያ ከተጻፉ በርካታ ጽሑፎች የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። አበቃን። ሙዚቃ ፔሬድ ወዝወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝወዝ አዲስ።